እስኪ ዛሬ ደግሞ እንደሌላው ጊዜ ከዓለም ዙሪያ የተፈጠሩትን አስገራሚና አስፈሪ ነገር ወጣ እንበልና ወደ ውዷ አፍሪካ ተመልሰን ዓለምን እስካሁን ድረስ ያልደረሰበትን ሀብት ስለያዘው አፍሪካዊ ማንሳ ሙሳ ታሪክ እንመልከት። ምናልባትም በአሁን ዘመን ላይ ያሉ ሀብታሞች በቴክኖሎጂና በመሳሰሉት ቢሊዮነር ናቸው። ይሄኛው ሰውዬ ግን ያለ ቴክኖሎጂ እስካሁን ድረስ በሀብት መጠኑ ሲያስገርመን ለ700 ዓመታት ዘልቋል። ታሪኩ እንደሚመቻችሁ ስለማልጠራጠር ቪዲዮን like በማድረግና ለቻናሉም አዲስ ከሆናችሁ subscribe በማድረግ ከኔ ጋር እስከ መጨረሻው ቆዩ። አሁን ላይ ያሉት 0.9 የዓለም ሀብታሞች ድምር በቅርቡ በወጣው ጥናት መሰረት ከምድር 4 ቢሊዮን ሰዎች ሀብት እንደሚበልጥ ይተመናል። ነገር ግን የእነዚህን ሀብታሞች ብር ከዚህ ሰውዬ አንጻር ለማወዳደር ራሱ አይመችም። ማንሳ ሙሳ በማሊ ሀገር በ1280 የተወለደ ሲሆን የሀገሩም ሀብታም ብቻ ሳይሆን በሰው ልጅ ታሪክም ሀብታምም ነበር። ምናልባትም የእሱ ታሪክ ከ700 ዓመት በፊት ስለሆነ ዝርዝር ያለ ታሪክ ባይኖርም ነገር ግን ትንሽ የማይባሉ ስለሱ እውነታዎች አሉ። ለመጀመሪያ ያህል ገና ሲወለድ እንደ ሌሎቹ የድሮ ሀብታሞች ከንጉሳን ቤተሰብ አልተወለደም። በወጣትነቱ ስራው ላይ ታታሪ ስለነበር በንጉሱ አቡበከር ኬታ ሁለተኛ ምክትል ተደርጎ ይሾማል። ነገር ግን በሆነ ጊዜ ላይ ንጉሱ ለሃይማኖታዊ ጉዞ ወደ መካ በአትላንቲክ ውቅያኖስ አድርጎ ላይመለስ ይሄዳል። በጥንቷ ማሊም ሕግ ንጉሱ ከሞተ ወይም ከጠፋ ምክትል ላይ ያለው ባለስልጣን ንጉስ ይሆናል። ይህም ክስተት ማንሳ ሙሳን ንጉስ ሊያደርገው ቻለ። የሙሳም ግዛት በ1312 ሊመሰረት ቻለ። እናም በጊዜው ዩሮፖች Dark Age የሚሉት ዘመን ላይ ነበሩ። ማለትም በዩሮፕ ውስጥ የሰው ብዛት መቀነስ፣ የፖለቲካ ቀውስም ነበር። መላው የዩሮፓ አህጉርም ራሱ በድርቅና በ Black Death ወረርሽኝ እየተሰቃየችም ነበር። በተመሳሳይ ሰዓት በተቃራኒው ምዕራቡና ሰሜኑ አፍሪካ የዓለም የንግድና የኢንዱስትሪ ማዕከልም ነበረች። በዚህ ሰዓት ላይም ሙሳ ወደ ስልጣን ይመጣና የኢኮኖሚውን እድል በመጠቀም ሀገሪቷን እጥፍ ድርብ ያሳድጋታል። በተጨማሪም ሀገሩ ማሊም በጣም በወርቅና በጨው የበለጸገች ሀገር ስለነበረች የንግድ እውቀቱን በመጠቀም ሀገሩን ከማሳደግ ባሻገር ጎን ለጎን ስኬታማ የወርቅ ነጋዴ ሆነ። በዚህም ምክንያት ሀገሩ ማሊ በዋነኝነት ደግሞ ቲምቡክቱ የንግድ እምብርት ሊያደርጋት ቻለ። እሱ ስልጣን ላይ ከመውጣቱ በፊት ግን እንኳን ቲምቡክቱ ለዚህ ደረጃ ትደርስ ይቅርና በትክክል እንኳን አልተቋቋመችም ነበር። ነገር ግን ቲምቡክቱ የንግድ እምብርት ከሆነች በኋላ ከተማዋ የማያቋርጥ የግመል ቅፍለቶች ሊኖራት ቻለ። በእያንዳንዱም ግመል ወደ 90 ኪሎ ግራም የሚሆን ወርቅ አሊያም ጨው ይዘው ነበር የሚንቀሳቀሱት። ከ700 ዓመት በኋላም እስከ ዛሬዋ ዕለት ድረስ ቲምቡክቱ በዓለም ላይ ትልቋ የጨው ንግድ የሚከናወንበት ሀገር ናት። የሀገሪቱን ኢኮኖሚ ከማሳደግ በተጨማሪ ሙሳ የሀገሩን ግንባታ በሚያምር መልኩ አጣጥፏል። ከነሱም መሃል እስካሁን ድረስ በአርክቴክቸሮች ተነግሮለት የማያበቃው የጄን መስጊድ ይገኝበታል። ይህንንም ግንባታ ለመስራት ከደቡባዊው ስፔን እና ከሙስሊሙ ዓለም አርክቴክቸሮች ሰብስቧል። በቅርቡም ይሄ መስጊድ ዩኔስኮ እንደ ቅርስነት ሊመዘግበው ችሏል። ከግንባታና ከአርክቴክቸር በተጨማሪ ሙሳ በዲፕሎማሲ ላይ በጣም ጎበዝ ስለነበር ትንሽ ኃይል በመጠቀም የማሊን ግዛት በሰፊው ሊያስፋፋ ችሏል። ከግዛቱም መሃል የአሁኗ ሞሪታኒያ፣ ሴኔጋል፣ ጋምቢያ፣ ጊኒ፣ ቻድ፣ ቡርኪና ፋሶ፣ ኒጀር እና ናይጄሪያ ነበሩ። ይህን ሁላ ነገር በእርግጥ በ25 ዓመታት ብቻ ማሳካት በጣም አስደናቂ ነው። በጊዜውም የነበሩት የአፍሪካ ሀገራቶች ግዛታቸውን በፈቃደኝነት ነበር የማሊ ግዛት ውስጥ የገቡት። ምክንያቱም የማሊ የኑሮ ጥራት ከፍተኛና የሚያስቀና ስለነበር። የማሊ ግዛት ምንም ያህል ሰላማዊ ቢሆንም ነገር ግን ሌሎች ግዛቶች ሊወሩት ሲመጡ ግን ማንም የሚበግረው አልነበረም። ምክንያቱም ሀገሪቱ በጣም ሀብታም ስለነበረች በደንብ ወታደሮቹን ያስታጥቅ ነበር። በዚህም ምክንያት ሊወሩት የመጡት 24 ሀገራቶች አንገታቸውን ደፍተው ሊመለሱ ችለዋል። በተጨማሪም ማንሳ ሙሳ በሕይወቱ አንድም ቀን ተሸንፎ አያውቅም ነበር። ይህም የጦርነት ጥበቡ ሀገሩ ማሊን እና ሀብቱን በእጥፍ ድርብ እንዲያድግ አስቻለው። በእርግጥ ሙሳ ሀብታም እንደሆነ ይታወቃል። ነገር ግን በ1324 ዓመተ ምህረት ነው ዓለም በትክክል የእሱን ሀብት የተረዳው። ሙስሊም እንደመሆኑ መጠን በሃይማኖቱ አቅም ያለው ሰው ሀጅ በህይወቱ ቢያንስ አንዴ ማድረግ ስላለበት ወደ ሳውዲ አረቢያ መኪናና አውሮፕላን በሌለበት ዘመን 4000 ማይሉን ሀ ብሎ ይጀምራል። እንደምትገምቱትም ሙሳ ለብቻው አልነበረም የሄደው። በተቃራኒው በሰው ልጅ ታሪክ ውስጥ እጅግ አስደናቂ ግዙፍ የሆነ caravan ወይም ቅፍለት ይዞ ነበር የተጓዘው። ይህ ቅፍለት ትልቅ ነው ስላችሁ እንደ ቀልድ አትቁጠሩት። ቅፍለቱ 60 ሺህ የፐርሺያ ወርቅና የብር ልብስ የታጠቁ ሰዎች እና 12,000 ሰራተኞችን የያዘ ነበር። 2,000ዎቹ ሰራተኞችም እያንዳንዳቸው 2 ኪሎ ግራም ወርቅ የሚይዙ ነበር።
በተጨማሪም ብዙ ጥሩምባ ነፊዎችም ነበሩ። ሙሳም በተጨማሪ ይህን ሁላ ሰውና በቁጥር ብዛት ያላቸውን እንስሳቶች ሁሉንም የሚያስፈልጋቸውን ምግብና ውሃም ይሰጣቸው ነበር። ወደ እንስሳቶቹ ከሄድን ደግሞ እያንዳንዱ 226 ኪሎ ግራም ወርቅን የሚይዙ 80 ግመሎችንም ይዞ ሲንቀሳቀስ ነበር። ነገር ግን ይሄ ሁላ ወርቅ ምን ያደርግለታል ብላችሁ ከጠየቃችሁኝ የሚያደርገውን ልንገራችሁ። ሙሳ እነዚህን ወርቆች ወደ መካ በሚያደርግበት ጉዞ ባለፈበት ሀገር ለድሆች ወርቁን ይሰጣቸው ነበር። በተጨማሪም በአንድ ጥናት እና የአይን ምስክር መሰረት ሙሳ በየሳምንቱ አርብ አርብ ዕለት ላይ ባለፈበት ሀገር አዳዲስ መስጊዶችን ይሰራ ነበር። ግብፅም ደርሶ ካይሮን ሊያልፍ ሲል በጊዜው ከነበረው የግብፅ ንጉስ አልነሲር በሰዎች መልእክት ተልኮ ሙሳ እንደሚፈልገው ይነገረዋል። በጊዜው ሙሳ ካይሮን ስላለፈ እንደማይመለስ ይነግረዋል። ነገር ግን በጊዜው በግብፅ የሚያልፉ ሰዎች ወደ ንጉሱ ሄደው እግሩን ስመው ነበር የሚያልፉት። ሙሳም ይሄ ዕጣ ፈንታ ሲደርሰው አልስማማም ይላል። በዚህም ምክንያት ሀገሪቷ ላይ ትልቅ ስጋት ይፈጠራል። ነገር ግን ሙሳ በዲፕሎማሲ ጎበዝ ስለነበር በስርዓቱ ይግባቡና ቁጭ ብለው ስለ ቢዝነስና ስለ አስተዳደር እንደ ጓደኛ ማውራት ይጀምራሉ። ጥላቸውም ወደ ጓደኝነት ተቀይሮ አጋር ይሆናሉ። ከዚህም በኋላ አልነሲር ለሙሳና ለቅፍለቱ ማረፊያ ያዘጋጅላቸዋል። ሙሳም ለዚህ ምላሽ በቁጥር የማይተመነውን ወርቁና ሀብቱን ካይሮ ላይ ያዘንባል። በዚህም ድርጊቱ የተነሳ የካይሮ ኢኮኖሚ በከባዱ ይወድቃል። ምክንያቱም ከመጠን ያለፈው የወርቅ ብዛት የወርቅን ተመን እንዲያሽቆለቁል ያደርገዋል። ይህንንም ተከትሎ የካይሮን ኢኮኖሚ ወደ ድሮ ለመመለስ 12 ዓመታት ይፈጃል። ወደ መካም ሄዶ ሀጁንም ካደረገ በኋላ ሲመለስ ለግብፅ የሰጣቸውን ወርቅ እየጎዳቸው ስለነበር እነሱን ለመርዳት ወርቁን በትልቅ ወለድ ይበደራቸዋል። ልክ ወደ ግዛቱ ማሊም በ1925 ሲመለስ ሀገሩ ከብዙ የአረብ ሀገራት የእውቀት ባለቤቶችና አርክቴክቸሮችን በማስመጣት ሀገሩ ማሊን የእውቀት እምብርት ያደርጋታል። የቲምቡክቱም ዩኒቨርሲቲ የመጀመሪያው አፍሪካ ዩኒቨርሲቲ ይሆናል። የዩኒቨርሲቲውም library እስከ 1 ሚሊዮን የእጅ ጽሑፍ መጽሐፎችን እንዳሉት ይነገራል። በዚህም ሀብትና ሌሎችም ነገሮች ማንሳ ሙሳ በዩሮፕ፣ በኤዥያ እና በመላው አፍሪካ ታዋቂ ሊሆን ቻለ። በ1444ም ዩሮፖች ወደ ጥንካሬያቸው ሲመለሱ ፖርቹጋል የማሊን ሀብት ስለሰማች ልትወራት ትመጣለች። በመጀመሪያ ላይ ባይሳካላትም ከብዙ ሙከራ በኋላ ግን ልትቆጣጠራት ቻለች። ይህም የቅኝ ግዛት ለብዙ ዓመታት ከቆየ በኋላ ማሊ የፈረንሳይ ግዢ ትሆናለች። ፈረንሳዮችም የማሊን የተፈጥሮ ጸጋ መመዝበር ትጀምራለች። በዚህም ምክንያት ነዋሪዎቹ ወደ ድህነት ይሄዳሉ። በአሁን ሰዓት ላይም ሉዓላዊነቷ የተረጋገጠው ማሊም እስካሁን ድረስ ብሔራዊ ቋንቋ ፈረንሳይኛ ሲሆን ዜጎቿም በዓመት 780 ዶላር ብቻ እያገኙ ይኖራሉ። የዛሬን አያድርገውና ሙሳ የመሰረታት ማሊ እስካሁን ድረስ ብትኖር እንኳን ለሀገሯ ለእኛም ጭምር ትተርፍ ነበር። ምንም ቢሆን ይሄ ታሪክ ከ700 ዓመታት በፊት የተፈጠረ ቢሆንም ነገር ግን ኢኮኖሚስቶች የማንሳ ሙሳን ሀብት እስከ 400 ቢሊዮን ዶላር ይገምቱታል። ነገር ግን በእኔ አስተሳሰብ የብዙ ሀገራቶችን ኢኮኖሚ በወርቅ ብዛት የሚያወድም ከሆነ ከ400 ቢሊዮን ዶላርም በላይ ይኖረዋል ብዬ አስባለሁ። 400 ቢሊዮን ዶላር ራሱ ይኖረው ብለን ብናስብ በጣም ብዙ ነው። ምክንያቱም ይሄ ብር ስሜት እንዲሰጣችሁ በአሁን ላይ የዓለማችን ሁለቱ ሀብታሞች ሀብታቸውን ብንደምረው ራሱ ከሱ ጋር እኩል አይደርስም። ውድ የቻናሌ ቤተሰቦች፣ እናንተስ የማንሳ ሙሳ ሀብት 400 ቢሊዮን ዶላር ብቻ ነው ብላችሁ ታስባላችሁ ወይስ ከዚህ ይበልጣል ብላችሁ ነው የምታስቡት? የተለየ ሀሳብ ካላችሁ የምትገምቱትን የገንዘብ መጠን comment ላይ አስፍሩልኝ። በተጨማሪም ቪዲዮ ከተመቻችሁ ቪዲዮ like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።